ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። በሀገር ውስጥ አንድ መረጃ እናነሳለን። ከምንመለከተው ጉዳይ መካከል ሽመልስ በቀለ ዝውውሩን ወደ ሌላ ክለብ አከናውኗል። እዛው በግብጽ ሊግ ላይ ስምንተኛ ዓመቱን አስቆጥሯል። ከክለቡ ጋር በተያያዘ በምን ያህል ጊዜ በክለቡ ይቆያል የሚለው የሚጠበቅ ጉዳይ ነው። እሱን እናነሳለን። ከዛ ውጪ በውጭ ሀገራት ትናንትና በፕሪሚየር ሊጉ ኤርሊንግ ብራውት ሃላንድ አሁንም ግብ ማስቆጠሩን ቀጥሏል። ሌሎችንም እንቅስቃሴዎች፣ የሌሎችንም ቡድኖች እንግዲህ ጨዋታዎች እየተመለከተን እንቆያለን። ማንቸስተር ዩናይትድ ከኤቨርተን፣ አርሰናል ከሊቨርፑል የሚያደርጉት ጨዋታ ላይም የተለያዩ ሀሳቦችን እያነሳን እንቀጥላለን። የክሎፕ ሰባተኛ ዓመት እየታሰበ ይገኛል። 7 ዓመታቸው ሆኗል በሊቨርፑል ቤት። እንግዲህ እስካሁን ያመጧቸው ለውጦች በደንብ በግልጽ የሚታዩ ናቸው። ከዛ ውጭ አጫጭር ጉዳዮችንም ይዘናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe እንድታደርጉ፣ አብራችሁንም እንድትሆኑና በየዕለቱ የምንለቃቸው ቪዲዮዎችም እንዲደርሷችሁ በድጋሚ ለማስታወስ እንወዳለን። ወደ ቀዳሚው ጉዳያችን እናልፋለን። የሽመልስ በቀለን ጉዳይ በመመልከት ነው የምንጀምረው። ሽመልስ በቀለ ወደ ሌላኛው የግብፅ ክለብ ተዘዋውሯል። እንግዲህ ከኤልጎና ጋር የነበረው ውል የተጠናቀቀው የዋሊያዎቹ አምበል ሽመልስ በቀለ በሌላ አዲስ ክለብ እንመለከተዋለን ተብሏል። ከ8 ዓመታት በፊት ፔትሮጀትን በመቀላቀል የግብፅ እግር ኳስ ላይ ማንጸባረቅ የጀመረው ሽመልስ በቀለ እንግዲህ በክለቡ 6 ዓመታትን ግልጋሎት ከሰጠ በኋላ ሌላኛውን የአገሪቱ ክለብ የሆነውን ምስራር አልማቃስን ተቀላቅሎ ነበረ። አምናም በምሳር በነበረው ቆይታ እንግዲህ የአንድ ዓመት ቀሪ ኮንትራት ቢኖረውም ከክለቡ ጋር በስምምነት ተለያይቶ ወደ ኤልጎና መቀላቀሉ ይታወቃል። እንግዲህ በኤልጎና ማሊያ በሊጉ ሲጫወት ነበረ። ኤልጎና ደግሞ በግብፅ ሊግ ላይ የተሳካ ቆይታን ሳያደርግ ወደ ታችኛው የሊግ እርከን ላይ የወረደ ሲሆን ሽመልስም ከክለቡ ጋር ያለው ውል በመጠናቀቁ ወደ ሌላኛው የግብፅ ክለብ ለማምራት እንግዲህ ጥረት ሲያደርግ፣ ንግግር ሲያደርግም ቆይቷል። አሁንም የግብፅ ብዙሃን መገናኛዎች ይፋ ያደረጉት ጉዳይ አለ፣ መረጃ አለ። እንግዲህ በዚህ መሰረት ሽመልስ በቀለ በነፃ ዝውውር በተጠናቀቀ የውድድር ዓመት ዘጠነኛን ደረጃ በግብፅ ሊግ ላይ ይዞ ያጠናቀቀውን ኤንፒን በ2 ዓመት ውል ተቀላቅሏል። ከዚህ በፊት እንግዲህ በግብፅ ሊግ ላይ ከተጫወቱ ኢትዮጵያውያን መካከል አንደኛው እንግዲህ በኢትዮጵያ ብሔራዊ ቡድንም ከዚህ በፊት ሲጫወት ተመልክተነዋል። ኡመድ ኡኩሪ በኤንፒ ተጫውቶም አሳልፏል። እንግዲህ ወደ ኤንፒ ሲያመራ ሁለተኛው ኢትዮጵያዊ ሆኗል። ሽመልስ በቀለ በጣም ጥሩ ጊዜን እያሳለፈ ይገኛል። ረጅም ዓመታትን አስቆጥሯል በግብፅ ሊግ ላይ። እንግዲህ አሁን የ2 ዓመታት ኮንትራቱን ካጠናቀቀ በግብፅ ሊግ ላይ ብቻ 10 ዓመታትን ያሳልፋል። በጣም ጥሩ ተጫዋች ነው። በሐዋሳ ከተማ፣ ከዛ በተጨማሪ በቅዱስ ጊዮርጊስ ያሳለፋቸው ዓመታትን የምናስታውሳቸው ናቸው። አሁን ደግሞ በግብፅ ሊግ ላይ እንግዲህ ባለፉት ዓመታት ላይ ግብ በማስቆጠር፣ የግብ ዕድሎችን በመፍጠር አስደናቂ ተጫዋችነቱን ሲያሳይ ነበረ። አሁንም በሚቀጥሉትን 2 ዓመታት በዛው በግብፅ ሊግ ላይ እንመለከተዋለን። አዲስ ኮንትራት ተፈራርሟል። በዚሁ ወደ ሌሎች የውጭ ሀገራት ጉዳዮቻችን እናልፋለን። በእንግሊዝ ፕሪሚየር ሊግ፣ በስፔን ላ ሊጋ ትናንትና የተደረጉ ጨዋታዎች ነበሩ። ከዛ ውጪ ሌሎችም ሊጎች ላይ የተደረጉ ጨዋታዎችን እየተመለከትን እንቆያለን። በፕሪሚየር ሊጉ ከተደረጉ ጨዋታዎች እንጀምራለን። ትናንትና ወደ አምስት ያክል ጨዋታዎችን በፕሪሚየር ሊጉ ላይ ተመልክተን ነበረ። እንግዲህ ከጨዋታዎቹ ጋር በተያያዘ አንዳንድ ነጥቦችን እናነሳለን። ለምሳሌ የበርመዝ ጨዋታ አስቀድሞ 11 ሰዓት ላይ ከተደረጉት ጨዋታዎች መካከል አንዱ ነው። በርመዝ እንግዲህ ብሊንግ እና ክሪስቴ ባስቆጠሯቸው ሁለት ግቦች ዳካ ፓስተን ዳካ አስቀድሞ 10ኛው ደቂቃ ላይ ሌስተርን ቀዳሚ ቢያደርግም በርመዞች ሁለት ግቦችን 68 እና 71ኛው ደቂቃ ላይ እንግዲህ በተከታታይ ደቂቃዎች ባስቆጠሯቸው ሁለት ግቦች 2-1 በሆነ ውጤት ሌስተር ሲቲን ማሸነፍ ችሏል። ጨዋታውም ለሌስተር አሁንም እንግዲህ በጣም ፈታኝ ሆኗል፣ ለብሬንዳን ሮጀርስ ጭምር። 11 ሰዓት ላይ ከተደረጉ ሌሎች ጨዋታዎች መካከል ቸልሲና ወልቭስ ያደረጉት ጨዋታ ቸልሲ ካይ ሃቨርትዝ፣ ክርስቲያን ፑሊሲች እንዲሁም ደግሞ አርማንድ ቦሪያ ባስቆጠሯቸው ሶስት ግቦች የመጀመሪያው 45 ሲጠናቀቅ መውጫቸው ላይ 48ኛው ደቂቃ ላይ እንግዲህ ሃቨርትስ በግንባር ገጭቶ አስቆጥሮ ነበር። ክርስቲያን ፑሊሲች 54ኛው ደቂቃ ላይ ከረፍት መልስ እንግዲህ በጣም ቆንጆ ግብ አስቆጥሮ ተጫዋቹንም የመጀመሪያ አሰላለፍ ውስጥ ሲገባ የዘንድሮ የውድድር ዘመን ላይ ለመጀመሪያ ጊዜ ነው። በጣም ጥሩ ተጫዋች እንደሆነ መናገር ይቻላል። ከዶርትመንድ ሲመጣ ብዙ ተጠብቆበት ነበር። ነገር ግን ብቃቱን በተለያዩ አሰልጣኞች መቀየር ምክንያት እንግዲህ እሱ ከመጣ ጀምሮ እስካሁን ሶስት አሰልጣኞችን ተመልክቷል። በእነዚህ የአሰልጣኞች ለውጥ ምክንያት በተደጋጋሚ የራሱን ብቃት መልሶ ማግኘት፣ በጥሩ ብቃት ላይ መቀጠል እንዳልቻለ ተመልክተናል። ዘንድሮ ግን ከዓለም ዋንጫው በፊት ብቃቱን ለመመለስ ጥረት እያደረገ ይገኛል። ትናንትናም ጥሩ ተንቀሳቅሷል። ወጣቱ ቦሪያም 89ኛው ደቂቃ ላይ ቆንጆ ግብ አስቆጥሮ ቼልሲ 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ የቀድሞ የቼልሲ ተጫዋች ዲዬጎ ኮስታ እንግዲህ በፕሪሚየር ሊጉ ላይ ለተከላካዮች ፈታኝነቱ የሚታወስ ነው። በትናንትናው ጨዋታ ላይ የአቀባበል ተደርጎለታል። በጣም ደማቅ አቀባበል ቸልሲ ደጋፊዎች በተለይ ከጨዋታው ላይ ተቀይሮ በሚወጣበት ሰዓት ላይ በጣም ደማቅ ድባብ የነበረው አቀባበል ነበረ ያደረጉለት። እያንዳንዳቸው የቼልሲ ደጋፊዎች ቆመው ነበረ የተመለከትናቸው። ቆመው ለተጫዋቹ የነበራቸውን አድናቆት፣ አሁንም ያላቸውን ፍቅር አሳይቷል። ዲዬጎ ኮስታ ከጨዋታው መጠናቀቅ በኋላ እኔ ከቼልሲ ደጋፊዎች ጋር ምንም አይነት ቅራኔ አልነበረኝም፣ የነበረኝ ከቦርዱና በተለይ ደግሞ ከአንቶኒዮ ኮንቴ ጋር የነበረብኝ ችግር የሚታወስ ነው ሲል ተናግሯል። በዚህ ጉዳይ ላይ እንግዲህ በርካታ ሀሳቦች መነሳታቸው የሚቀጥል ይመስላል። ዲዬጎ ኮስታ በፕሪሚየር ሊጉ ላይ በጣም ለተከላካዮች ራስ ምታት የነበረ አጥቂ እንደሆነ ማንሳት ይቻላል። እያንዳንዱ እንቅስቃሴዎች፣ እያንዳንዱ ፍልሚያዎች በጣም ለማሸነፍ ትግል የሚያደርግ፣ በጣም ተነሳሽነት ያለው፣ የብራዚል ተወልዶ በስፔን ብሔራዊ ቡድን መጫወት የቻለ ተጫዋች በጣም ድንቅ ጊዜያትን አሳልፏል። ለተከላካዮች በደንብ ራስ ምታት ነበር። ለምሳሌ የለንደን ደርቢን አጋጣሚ ማንሳት ይቻላል። ከለንደን ደርቢ ጨዋታ ጋር በተያያዘ የቀድሞ የአርሰናል አምበል ጋር ፈረንሳዩ ሎረን ኮሽሌኒ ጋር ግጭት ውስጥ ከገባ በኋላ ከደቂቃዎች በኋላ ደግሞ ሌላኛው ገብርኤል የቀድሞ የአርሰናል ተጫዋች ከዛ በኋላ ወደ ስፔን ሄዶ ሲጫወት ተመልክተነዋል። እንግዲህ ገብርኤል ፓውሊስታ በቀጥታ በቀይ ካርድ የወጣበት አጋጣሚ፣ አርሰን ቬንገር እና እንዲሁ ዦዜ ግጭት ውስጥ የገቡበት ጨዋታ የዚሁ የጨዋታው መርሃ ግብር ላይ በጣም የሚጠቀስ እንደሆነ ማንሳት ይቻላል። ገብርኤል በቀጥታ ነበረ በቀይ ካርድ ማይክ ዲን ከሜዳ ያስወጡት። ዲዬጎ ኮስታ በጨዋታው ላይ ለገብርኤል በቀይ ካርድ መውጣት እንግዲህ ቀጥተኛ ምክንያት እንደነበረው ማንሳት ይቻላል። ከጋሬዝ ባሪ ጋር የነበረው ሰጣ ገባ፣ በሊቨርፑል ጨዋታ ላይ ከነ ስቴቨን ጀራርድ እና ስከርተል ጋር የነበረው ሰጣ ገባ በደንብ የሚታወስ ነው። እንግዲህ አንቶኒዮ ኮንቴ በአጭር የጽሁፍ መልእክት ከዚህ በኋላ የኔ የቡድኑ እቅድ አይደለም ሲል text አደረገለት። ያ ደግሞ ክብር አለማሳየት ነው ብሎ ያነሳል የኮንቴን የአጭር የጽሁፍ መልእክት። እንግዲህ እኔ ሁል ጊዜ ፊት ለፊት በመነጋገር አምናለው። ከ coach ኦቹም ከቦርዱም ጋር በፊት ለፊት ተነጋግሬ ውሳኔዎችን ለመወሰን ነው የምነጋገረው። ነገር ግን በአጭር የጽሁፍ መልእክት ለእኔ ላከውልኝ መልእክት ምን ያክል የአንቶኒዮ ኮንቴን ስብዕና የሚያሳይ እንደሆነ ተናግሯል። ከዛ በኋላ 6 ወራትን በተቀያሪ ወንበር ላይ እንኳን ሳይቀመጥ፣ ወደ ቼልሲ ሳይመጣ አልመጣም ብሎ በዛው በብራዚል እየተዝናና አሳልፎ ከ6 ወራት በኋላ ጥር ላይ ወደ አትሌቲኮ ማድሪድ አምርቶ እንደነበር ይታወቃል። በቼልሲ 3 ዓመታትን ቆይቶ ሁለት የፕሪሚየር ሊግ ዋንጫዎችን ማሳካት ችሏል። በተለይ ፋብሪጋስ እና እሱ የፈጠሩት ጥምረት በጣም አስደናቂ እንደነበረ ማንሳት ይቻላል። እንግዲህ በቼልሲ ትናንትና ስታምፎርድ ብሪጅ ላይ ጨዋታውን ሲያደርግ በጣም ደማቅ ድጋፍ ከደጋፊዎች ተችሮታል። አንደኛው ጉዳይ ነበረ። ወልቭስ አሁንም አሰልጣኙን ካሰናበተ በኋላ ወደ አሸናፊነት መምጣት አልቻለም። ትናንትናም የተመለከትነው ይህንን ነበረ። እንግዲህ ሌሎቹ ጨዋታዎችን ደግሞ እናንሳ። ከትናንትና ጨዋታዎች ጋር በተያያዘ ማንቸስተር ሲቲ 4-0 በሆነ ውጤት አሸንፏል። ካንሴሎ፣ ፎደን፣ ማህሬዝ እና ሃላንድ የሲቲን አራት ግቦች ያስቆጠሩ ተጫዋቾች ናቸው። ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ የሰጣቸው አስተያየቶች አሉ። በየጨዋታው እንግዲህ 50 ጊዜ ለጋዜጣዊ መግለጫ ብቀመጥ 50ውም ቀን ላይ 50ውም ጊዜ ስለ ሃላንድ ትጠይቁኛላችሁ ብሏል። የተሰላቸም ይመስላል። እንግዲህ እሱ ከኛ ጋር መሆኑ እድለኛ ነን ሲልም ነበረ። እንግዲህ ከጨዋታው መጠናቀቅ በኋላም ካነሳቸው ጉዳዮች መካከል አንደኛው ሃላንድ አንድ ግብ ብቻ በማስቆጠሩ በጣም ተናድጃለሁ የሚል እንግዲህ ቀልድ የሚመስል አስተያየት ሰጥቷል። ኤርሊንግ ብራውት ሃላንድ የፕሪሚየር ሊጉን 15ኛ ግቡን ያስቆጠረው፣ ጨዋታው ግን ገና ዘጠነኛ ሳምንት ላይ ነው የምንገኘው። ከዛ ውጪ ኒውካስል ዩናይትድ ብሬንትፎርድን የገጠመበት ጨዋታ ነበረ። ኒውካስል ዩናይትድ 5-1 በሆነ ውጤት ብሬንትፎርድን ማሸነፍ ችሏል። እንግዲህ ብሩኖ ጉማሬዥ አሁንም አስደናቂ ብቃቱን እያሳየ ይገኛል። ሁለት ግቦችን አስቆጥሯል። መርፊ፣ የሌሎችን የኒውካስል ዩናይትድ ግቦች ያስቆጠሩ ተጫዋቾች ናቸው። የቀድሞ ቡድን የገጠመው ኢቫን ቶኒ በፍጹም ቅጣት ምት ግብ አስቆጥሯል። ነገር ግን ብሬንትፎርድ 5-1 በሆነ ውጤት ተሸንፏል። ብራይተን እና ቶትናም ያደረጉት ጨዋታ ሃሪ ኬን ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ተጠናቋል። በጨዋታው ላይ በ leukemia ሕይወታቸውን ያጡት በ61 ዓመታቸው የቶትናም የሕክምና ቡድን አባልና የሕክምናው መሪ ናቸው። የሕክምና ቡድኑን እንግዲህ የ fitness አሰልጣኝ ናቸው። እሳቸው ሕይወታቸውን አጥተው ነበረ። በጨዋታው ላይም እሳቸውን በማሰብ ነበረ የተጀመረው እና አንቶኒዮ ኮንቴ በጣም ስሜታዊ ሆነው ተመልክተናቸዋል። ቶትናም ግን 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ከዛ ውጪ በላሊጋው ላይ የተደረጉ ጨዋታዎች ነበሩ። ከላሊጋው ጨዋታዎች ጋር በተያያዘ አንዳንድ ነጥቦችን እናነሳለን። ሪያል ማድሪድ 1-0 በሆነ ውጤት እንግዲህ ሚሊታው ባስቆጠራት ብቸኛ ግብ 1-0 አሸንፏል። ሆርጌ ሳምፓኦሊ ባደረጉት የመጀመሪያ ጨዋታ በሴቪያ አሰልጣኝነታቸው በድጋሚ ወደ ሴቪያ አሰልጣኝነት መጥተው 1-1 በሆነ ውጤት ተጠናቋል። አትሌቲኮ ማድሪድ ጂሮናን የገጠመበት ጨዋታ ደግሞ እንግዲህ አትሌቲኮ ማድሪድ ወደ አሸናፊነት ተመልሷል። አኒኤል ኮሪያ ሁለት ግቦችን ማስቆጠር ችሏል። እንግዲህ ማቲያስ ኩናና አንቷን ግሪዝማን በመጀመሪያ አሰላለፍነት የገቡበት ጨዋታ ነበረ። አኒኤል ኮሪያ ሁለት ግቦችን አስቆጥሯል። እንግዲህ አንቷን ግሪዝማን በ17 ሚሊዮን ፓውንድ ወይም ደግሞ በ20 ሚሊዮን ዩሮ ከባርሴሎና ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር አጠናቋል። እንግዲህ 40 ሚሊዮን ፓውንድ ወይም ወደ 35 ሚሊዮን ፓውንድ ወይም ደግሞ 40 ሚሊዮን ዩሮ አካባቢ መክፈል ነበረበት አትሌቲኮ ማድሪድ። ነገር ግን በድርድር ክፍያው ቀንሶለት በ17 ሚሊዮን ፓውንድ ወይም በ20 ሚሊዮን ዩሮ አትሌቲኮ ማድሪድን በቋሚነት ተቀላቅሏል። ዘንድሮ ጥቂት ደቂቃዎችን መጫወት አስፈልጎት ነበር። ምክንያቱም አትሌቲኮ ማድሪድ ከፍተኛ ገንዘብ ላለመክፈል በሚል እንግዲህ 60 ደቂቃዎችን ካለፉ በኋላ ነበር ወደ ሜዳ ሲገባ የነበረው። አሁን ግን ከሰሞኑ ተከታታይ ጨዋታዎች ላይ የመጀመሪያ አሰላለፍ ሚናን ይዞ ተመልክተነዋል። ከባርሴሎና ጋር በቀጣይ ጨዋታ ያለው ኢንተር ሚላን ትናንትና ባደረገው ጨዋታ ላይ የተመለከትናቸው ነገሮች ነበሩ። በትናንትናው ጨዋታ ላይ በርካታ ተጫዋቾችን በተቀያሪ ወንበር ላይ አድርጎ ነበር የጀመረው። 2-1 በሆነ ውጤት ኤዲን ዤኮ ባስቆጠራቸው ሁለት ግቦች ሳሶሎን 2-1 አሸንፏል። ኤሲ ሚላንና ዩቬንቱስ ያደረጉት ጨዋታ ኤሲ ሚላን ከቼልሲ ሽንፈት ማገገም ችሏል። ፊካዮ ቶሞሪ እንዲሁም ደግሞ ሌላኛው ተጫዋች ዲያዝ ባስቆጠሯቸው ሁለት ግቦች 2-0 በሆነ ውጤት ኤሲ ሚላን ዩቬንቱስን አሸንፏል። ማክስ አሌግሪ አሁንም ችግር ላይ እንዳሉ መመልከት ይቻላል። ከዛ ውጪ ግን በዲያዝ ትናንትና ማሪያኖ ዲያዝ ያስቆጠራት ግብ በጣም ድንቅ ነበረች ማለት ይቻላል። በጨዋታው ላይ እንግዲህ ጥሩ ሲንቀሳቀስ ነበረ። ነገር ግን ብራሂም ዲያዝ ያስቆጠራት ግብ ከመሀል ሜዳ የቪያሎቪችን pass intercept አድርጎ ነበር። በቀጥታ ወደ ግብ ይዞ ሄደው ተከላካዮችን አልፎ በጣም ቆንጆ ግብ አስቆጥሯል። ሼዝኒም ኳሷን ማዳን ሳይችል ቀርቷል። ትናንትና በጀርመን ቡንደስሊጋ አስደናቂ ጨዋታም ተመልክተናል። ቦሩሲያ ዶርትመንድ ባየር ሙኒክን የገጠመበት ጨዋታ ነበረ። እንግዲህ ጎሬትዝካ ቀዳሚ አድርጓቸው ነበረ። እንዲሁም ደግሞ ሊሮይ ዛኔ ሁለተኛውን ግብ አስቆጥሮ 2-0 ቀጥሎ ነበረ። 53ኛው ደቂቃ ላይ ሊሮይ ዛኔ አስቆጥሮ ጨዋታው 2-0 ቢቀጥልም ከዛ በኋላ ግን ዶርትመንዶች ሁለት ግቦችን አስቆጥሯል። ሞኮኮ 74ኛው ደቂቃ ላይ ወጣት ተጫዋች ነው። ከዛ በኋላ አንቶኒ ሞደስት ደግሞ 95ኛው ደቂቃ ላይ ያስቆጠራት ግብ እንግዲህ ጣፋጭ አንድ ነጥብን ዶርትመንዶች በዚሁ በደር ክላሲከር ላይ እንዲያገኙ ከሙኒክም ነጥብ እንዲነጥቁ አስችሏቸዋል። ጨዋታው 2-2 በሆነ ውጤት ተጠናቋል። ያለፉትን አምስት ጨዋታዎች እንግዲህ በዶርትመንድ ተሸናፊነት በሙኒክ አሸናፊነት ነበር የተጠናቀቁት። አሁን ግን ወደ አቻ ውጤት ተመልሷል። እንግዲህ ማሸነፍ ባይችልም በአቻ ውጤት መጠናቀቁ በጣም ጥሩ ውጤት ነው ማለት ይቻላል። ዣቪ አሎንሶን ማንሳት የግድ ይለናል። ትናንትና በባየር ሊቨርኩሰን የመጀመሪያ ጨዋታውን አድርጎ ነበረ። በዚህም ባየር ሊቨርኩሰንን በገጠሙበት ጨዋታ ላይ፣ ባየር ሊቨርኩሰን ሼልካን በገጠመበት ጨዋታ ላይ እንግዲህ የሊቨርኩሰን አሰልጣኝ ሆነው የመጀመሪያ የ senior ቡድኑን የዋና ቡድን አሰልጣኝነቱን ይዞ ወደ ሜዳ ገብቶ ተመልክተነው ነበር። ዣቪ አሎንሶ የቀድሞ የሪያል ማድሪድ፣ የባየር ሙኒክ፣ የሊቨርፑል ድንቅ አማካኝ፣ በስፔን ብሔራዊ ቡድንም በጣም ጥሩ ተጫዋች እንደነበረ ማንሳት ይቻላል። እነ ዣቪ ቡሽኬት ባሉበት ቡድን ውስጥ እንግዲህ እድሎች የነበሩት ተጫዋች ነው።
ቡድን ውስጥ ቁልፍ ሚና እንደነበረው ከዚህ በፊት ተመልክተናል። እንግዲህ ዣቪ አሎንሶ 4-0 የመጀመሪያ ጨዋታውን ማሸነፍ ችሏል። ባየር ሊቨርኩሰን ዘንድሮ በቡንደስሊጋው ላይ ሲቸገር ነበረ። እንግዲህ ከሳምንታት በኋላ ሶስት ነጥቦችን ማግኘት ችሏል። የቀድሞ የሊቨርፑል ተጫዋቾችን አሁን በአሰልጣኝነት እየተመለከትን እንገኛለን። በብዛት ዣቪ አሎንሶ አሁን ባየር ሊቨርኩሰንን ይዞ ስራውን ጀምሯል። ከዚህ በፊት እንግዲህ ሪያል ሶሴዳድ ቢ ቡድንን በመያዝ ነበር አንድ ብሎ የጀመረው። ስቴቨን ጄራርድ አስቶን ቪላን እያሰለጠነ ይገኛል። ከዛ በተጨማሪ ኑሪ ሻሂን በዋና አሰልጣኝነት አንታሊያ ስፖርን እያሰለጠነ ይገኛል። በቱርክ ሱፐር ሊግ ላይ እየተመለከትነው እንገኛለን። በአጭር ጊዜ ኮንትራት በተለይ ከሪያል ማድሪድ ያልተሳካ ጊዜ በኋላ ወደ ሊቨርፑል መጥቶ ነበረ። በሊቨርፑልም ግን እንዳልተሳካለት ተመልክተናል። ዳንኤል አገር በኤችፒ ኮግን እያሰለጠነ ይገኛል። የዴንማርካዊ ተከላካይ በንቅሳት እንዲሁም ንቅሳት ስራዎች ላይ በመሰማራት በደንብ የሚታወቅ ተጫዋች ነው። ከዛ ውጪ በጣም senior የሚባሉት ተጫዋቾች መካከል አንደኛው ሮበርት ሶንግ ነው። የካሜሮን ብሔራዊ ቡድንን እያሰለጠነ ይገኛል። በቀጣይም በኳታር የዓለም ዋንጫ ላይ እንመለከተዋለን። ፈርናንዶ ቶሬስ የአትሌቲኮ ማድሪድን ከ19 ዓመት በታች ቡድን እያሰለጠነ ይገኛል። አልቫሮ አርቢዮላንን ስንመለከት የሪያል ማድሪድ ከ19 ዓመት በታች ቡድንን እያሰለጠነ ይገኛል። ሃቪየር ማሼራኖንም ስንመለከት እንግዲህ የሃቪየር ማሼራኖ በኩል የአርጀንቲና ብሔራዊ ቡድን ከ20 ዓመት በታች ብሔራዊ ቡድኑን እያሰለጥናል። አልቤርቶ አኩሊያኒን ስንመለከት ፊዮሬንቲናን ከ19 ዓመት በታች እያሰለጠነ ይገኛል። እንግዲህ እነዚህ በደንብ በትልቅ ደረጃ በሊቨርፑል መጫወት የቻሉ ተጫዋቾች እንደሆኑ ማንሳት ይቻላል። አሁንም በትልቅ ደረጃ በሊቨርፑል ቤት የምናውቀው ዣቪ አሎንሶ አሁን በባየር ሊቨርኩሰን ስራውን አንድ ብሎ ጀምሯል። የትናንትናውን ጨዋታ ሼልካን 4-0 በሆነ ውጤት ማሸነፍ ችሏል። ማርሴ ትናንትና ሽንፈትን አስተናግዷል። ነገር ግን ዲሜትሪ ፓየት 15ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሮ ነበር። ነገር ግን አጃክሲዮ 25 እና 47ኛው ደቂቃ ላይ ሁለት ግቦችን አስቆጥረው 2-0 በሆነ ውጤት፣ 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ዲሜትሪ ፓየት በፈረንሳይ ሊጓ ላይ 100 ለግብ የሆኑ ኳሶችን በማቀበል እንዲሁም 100 ግቦችንም በማስቆጠር ትናንትና 100ኛ ግቡን ነው ያስቆጠረው። ብቸኛው ተጫዋች ሆኗል። 100 ለግብ የሆኑ ኳሶች ላይ የደረሰ ተጫዋች የለም። Mister Red Card ይባላል ሰርጂዮ ራሞስ። ትናንትናም የቀይ ካርድ ተመልክቷል። በተጫዋችነት ታሪኩ 28ኛ የቀይ ካርዱ ነው። እንግዲህ ትናንትና በቀጥታ በቀይ ካርድ ወጥቷል። ከዳኛው ጋር መጀመሪያ ቢጫ ካርድ ሰጡት። በነበረው ሰጣ ገባ ምክንያት በቀጥታ በቀይ ካርድ አስወጥቶታል። ሬምስን የገጠሙበት ጨዋታ ላይ ከተመለከትናቸው እንቅስቃሴዎች መካከል አንዱ ነው። 0-0 በሆነ ውጤት ተጠናቋል። በሬምስ በኩል በደንብ ተነሳሽነቱን ወስደው የፒኤስጂን የአማካኝ ስፍራ ተጫዋቾች ተከላካዮችም ጭምር ፕረስ በማድረግ ሲጫወቱ ተመልክተናቸዋል። ጨዋታው ላይ ፓሪሶች ያን ያክል ትልቅ ተጽዕኖ መፍጠር አልቻሉም። ሊዮኔል ሜሲ ያልነበረበት፣ ኔይማር ጁኒየር በተቀያሪ ወንበር ላይ የጀመረበት፣ ኪሊያን ኤምባፔ ደግሞ ንጹህ እድሎችን ያመከነበት ጨዋታ ነበረ። ሬምስ ከፒኤስጂ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ትናንትና ማርሴ ማሸነፍ ቢችል ኖሮ ወደ መሪነቱ ይመጣ ነበር። ነገር ግን አሁንም ፒኤስጂ ከማርሴ በ3 ነጥቦች ከፍ ብሎ ሊጉን እየመራ ይገኛል። ከጨዋታው መጠናቀቅ በኋላ የተሰጡ አስተያየቶች አሉ። በቀጣይ ክሪስቶፍ ጋልቴ የበለጠ በሊጉ ላይ የሰርጂዮ ራሞስን ግልጋሎት ሊያጡት ይችላሉ በተከታታይ ጨዋታዎች ላይ። ስለዚህ ሌሎች ተጫዋቾችን ወደ ሜዳ ይዘው ይገባሉ ተብሎ ይጠበቃል። ማርኮ ቬራቲም እንዲሁ እረፍት ላይ ቀይረው አስወጥተውታል። ቢጫ ካርድ ተመልክቶ ስለነበረ ሰርጂዮ ራሞስ በቀይ ካርድ ሲወጣ እሱም ቢጫ ካርድ ተመልክቶ ነበረ። ዛሬ የሚደረጉ ጨዋታዎችን እንመልከት። በእንግሊዝ ፕሪሚየር ሊግ፣ በላሊጋውም በሌሎችም ውድድሮች ላይ የሚጠበቁ ጨዋታዎች አሉ። ፕሪሚየር ሊጉ ላይ ግን በደንብ ትኩረትን የሚስቡ ጨዋታዎች አሉ። 10 ሰዓት ላይ ክሪስታል ፓላስ ሊድስን ሴልኸርስት ፓርክ ላይ ይገጥማል። ዌስትሃም ዩናይትድ ከፉልሃም የሚያደርጉት ጨዋታ ደግሞ በተመሳሳይ 10 ሰዓት ላይ በለንደን ስቴዲየም ይደረጋል። ከዛ ውጪ ግን የአርሰናልና የሊቨርፑል ጨዋታ እንዲሁ 12 ሰዓት ከ30 ሲል ይጀምራል። በተከታታይ ጨዋታዎች ላይ ሊቨርፑል ባለፉት ጨዋታዎች ላይ ፍጹም የበላይነት አለው። ያለፉትን 50 ጨዋታዎች ስንመለከት አርሰናል የበላይነት ቢኖረውም ነገር ግን ዘንድሮ አርሰናል የበለጠ እድሎች ያሉት ይመስላል። የነ ጋብሪኤል ማርቲኔሊ፣ ቡካዮ ሳካ፣ ከዛ በተጨማሪ ጋብርኤል የሱስ፣ ማርቲን ኦዴጋርድ፣ ፋቢዮ ቪዬራ በጣም ድንቅ ጊዜ ላይ ይገኛሉ። ቶማስ ፓርቴ፣ ግራኒት ዣካ፣ እያንዳንዱ የአርሰናል ተጫዋች ዘንድሮ ደካማ ብሎ የሚጠራ የአርሰናል ተጫዋች የለም ማለት ይቻላል። እንግዲህ በጣም ጥሩ ጅማሮ ላይ ይገኛል። ትናንትና ሲቲ ማሸነፉን ተከትሎ በእርግጥ ወደ ሁለተኛ ደረጃነት ዝቅ ብሏል። ማሸነፍ የሚችል ከሆነ ሊቨርፑልን ወደ መሪነቱ ይመለሳል። ሊቨርፑል ሰባተኛ ደረጃ ላይ ይገኛል። ከአርሰናል አሁን ባለው የደረጃ ሰንጠረዥ እንዲሁ በደረጃዎች ርቆ ከዛ በተጨማሪም በመካከላቸው የ11 ነጥብ ልዩነት አለ። በእርግጥ ሊቨርፑል አንድ ቀሪ ጨዋታ አለው። ያንን ቀሪ ጨዋታ ቢያሸንፍ እንኳን በመካከላቸው የ8 ነጥብ ልዩነት ይኖራል። አርሰናል ተከታታይ ጨዋታዎችን እያሸነፈ ቀጥሏል። ሊቨርፑልም ስንመለከት እንግዲህ ያለፉትን ጨዋታዎች በናፖሊ 4-1 ከተሸነፈ በኋላ ከኤቨርተን ጋር አቻ የተለያየበት ጨዋታ አለ። አያክስን አሸንፏል 2-1 በሆነ ውጤት። አንዱን ጨዋታ ከብራይተን ጋር 3-3 ተለያይቶ ነበር። ሬንጀርስን ደግሞ በአውሮፓ ቻምፒየንስ ሊግ ላይ ማሸነፍ ችሏል። የርገን ክሎፕ አሁንም የቡድናቸው ተነሳሽነት ችግር እንደሌለበት ማንሳት ይቻላል። ነገር ግን በመከላከል ረገድ በጣም ክፍተት አለበት። ቨርጂል ቫንዳይክ፣ እነ ፋቢኒዮ፣ ከዛ በተጨማሪ እነ ማቲፕም ጭምር ጥሩ እየተንቀሳቀሱ አይደለም። ያንን ማስተካከል ያለባቸው ይመስላል። በተለይ ቨርጂል ቫንዳይክ የትችቶች ሁሉ ማዕከል እንደሆነ እየተመለከትን እንገኛለን። ጨዋታው 12 ሰዓት ከ30 ላይ ይደረጋል። እንግዲህ በዚሁ በአርሰናል ጨዋታ ላይ አርሰናልና ሊቨርፑል በሚያደርጉ ጨዋታ ዙሪያ ሰፊ የጨዋታ ዘገባዎችን ትናንትና በለቀቅነው ቪዲዮ ላይ ሰርተናል። ኤቨርተንና ማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ምሽት ላይ የሚደረግ ጨዋታ ነው። ምሽት 3 ሰዓት ላይ ኤቨርተን ጉዲሰን ፓርክ ላይ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ተጠባቂው መርሃ ግብር ነው። እንግዲህ በዚህ ጨዋታ ላይ አንድ ተጫዋችን ማንሳት የግድ ይለናል። ድዋይት ማክኔል ይባላል። ከበርንሌ ነው በዚሁ በክረምቱ የዝውውር መስኮት የመጣው። 14 ዓመቱ ላይ ያለ በታዳጊነት የዩናይትድ ስብስብ ውስጥ የነበረ፣ የታዳጊ ቡድን ውስጥ የነበረ ነው። ነገር ግን በአንድ 14 ዓመቱ ላይ በአንድ ቀን እንግዲህ የዩናይትድ አመራሮች እናቱን አባቱን ጠርተው ከዚህ በኋላ በዩናይትድ ቤት እንግዲህ ጊዜ አይኖረውም የተጫዋች፣ ስለዚህ ክለብ ፈልጉ። ነገር ግን እስከ የነገሩት መጋቢት ወር ላይ ነው። ነገር ግን እስከ ውድድር ዓመቱ መጠናቀቂያ ድረስ ከኛ ጋር ሊቆይ ይችላል፣ ልምዶችን እየሰራ ሊቆይ ይችላል ብለውት ነበር። በእርግጥ በበርንሌ ራሱን መልሶ ማግኘት ችሏል። 17 ዓመቱ ላይ እያለ ገና የበርንሌ ዋናው ቡድን ስብስብ ውስጥ መካተት ችሏል። ነገር ግን በበርንሌ የነበረው ብቃትን አሁን በኤቨርተን እየፈለገ ይገኛል። በበርንሌ እስከ 40 ሚሊዮን ፓውንድ የሚያወጣ ትልቅ asset ኣቸው ነበረ። ከዛ በኋላ በርንሌ በመውረዱ ተጫዋቹም ትንሽ ብቃቱ ላይ መቀዛቀዝ ታይቷል። በቁጥሮች ደረጃ ገና ብዙ ነገሮች ይቀሩኛል፣ ነገር ግን አሁንም የማስተካክላቸው ብዙ ነገሮች ይኖራሉ፣ ራሴንም መልሼ አገኛለሁ ሲልም ተናግሯል። ድዋይት ማክኔል በሰጠው አስተያየት ላይ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከጨዋታው ጋር በተያያዘ በርካታ ሀሳቦችን በቀጣይ ጊዜያትም ላይ እያነሳን እንቀጥላለን። ከድዋይት ማክኔል ጋር በተያያዘ ግን በማንቸስተር ዩናይትድ ባይፈለግም አሁን ማንቸስተር ዩናይትድ ላይ ግብ አስቆጥሮ እንግዲህ በደንብ ዩናይትድን ለመበቀል ወደ ሜዳ እንደሚገባ የሚያሳይ አስተያየት ሰጥቷል። ምሽት 3 ሰዓት ላይ ይደረጋል። በዚህ ጨዋታ ላይ የራፋኤል ቫራን በጨዋታ ላይ መድረስ ጉዳይ አሁንም አጠራጣሪ ነው። ከዛ በተጨማሪም ኤሪክ ቴን ሃግ በጣም ጥብቅ የሆነ የዲሲፕሊን መመሪያዎች አሏቸው። ከዚህ ጋር በተያያዘ ግን አንደኛው ያደረጉት ነገር አለ። በተለይ ከተጫዋቾች በጉዳት ላይም ቢሆን ከቡድኑ ጋር አብረው መቆየት አለባቸው። ነገር ግን አሁን አእምሮውን ነፃ እንዲያደርግ፣ ከዛ በተጨማሪም ከጫናዎች ራሱን ነፃ ማድረግ የሚችል ከሆነ ዘና እንዲል ፍቃድ ሰጥተውታል ተብሏል ለሃሪ ማጉዌር። በቀጣይ ሃሪ ማጉዌር ከጉዳቱ ሲያገግም በጥሩ መንፈስ እንዲመለስ በማሰብ ነው ይህንን ያደረጉት ተብሎ እየተነገረ ይገኛል። ላሊጋው ላይ ባርሴሎናና ሴልታ ቪጎ ጨዋታቸውን ያከናውናሉ። ምሽት 4 ሰዓት ላይ የሚደረግ አንደኛው መርሃ ግብር ነው። ባርሴሎና እንግዲህ አሁን በቀጣይ በቻምፒየንስ ሊጉ ላይ የሚያደርገው ጨዋታ አለ። በጣም ወሳኝ የውድድር ዓመቱን ቀጣይ ጉዞ መጥፎ ጥሩ ነው ለመባልም በጣም ወሳኙ ጨዋታ ኢንተር ሚላንን በኑካምፕ የሚገጥምበት ጨዋታ አለ። በዚህ ጨዋታ ላይ ተጫዋቾቹ ለመጠቀም እረፍት አድርጎ ለአንዳንድ ተጫዋቾች ኢንተር ሚላን እረፍት እንደሰጠ ሁሉ ባርሴሎና እረፍት ሰጥቶ ይገባል የሚለው የሚጠበቅ ጉዳይ ነው። በጉዳት እየታመሰ ይገኛል ባርሴሎና። ወሳኝ የሚባሉት እነ ጁሊያስ ኮንዴ፣ ሮናልዶ አሬሆ፣ ፍራንኪ ዲዮንግ በጉዳት ምክንያት ከቡድኑ ስብስብ ውጭ መሆናቸውን ባለፉት ጨዋታዎች ላይ ተመልክተናል። በተለይ በዚህ በፊፋ ቫይረስ እንደተጠቁ ማንሳት ይቻላል። እንግዲህ ከባርሴሎና ጋር በተያያዘ ግን ሴልታ ቪጎን የሚገጥሙበት ጨዋታ ላይ ይጠበቃል። ምሽት 4 ሰዓት ላይ ይደረጋል። ከዛ ውጪ በሴሪያው ላይ የሴሪያው መሪ ናፖሊ አዲስ አዳጊውን ክሬሞኔዜን ይገጥማል። ሮማ፣ የዦዜው ሮማ በሪያል ቤቲስ በሳምንቱ በዚሁ በኤሮፓ ሊግ ላይ ሽንፈትን አስተናግዷል። ነገር ግን ሮማና ሊቼ የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። አንደኛው ተጠባቂ ጨዋታ ነው። እነዚህ መርሃ ግብሮች በስፋት እየተመለከትን በቀጣይ ቀናትም የምናነሳቸው ጉዳዮች ይኖራሉ። ተጠባቂው ጨዋታ ግን አርሰናል ከሊቨርፑል፣ ማንቸስተር ዩናይትድ ከኤቨርተን የሚያደርጉት የፕሪሚየር ሊጉ ጨዋታዎች ዛሬ በስፋት ከሚነሱ ከሚወሱ ጨዋታዎች መካከል የሚጠቀሱ ናቸው። ከዛ ውጭ ወደ አጫጭር ጉዳዮቻችን እንለፍና በርከት ያሉ ሀሳቦችን እናንሳ። ከምንመለከታቸው ጉዳዮች መካከል እንግዲህ ገብርኤል ማርቲኔሊ ከዛሬው ጨዋታ በፊት እንግዲህ ስለ ጋብሪኤል የሱስ የሰጠው አስተያየት አለ። ጋብሪኤል የሱስ በቡድኑ ውስጥ መኖሩ በመልበሻ ቤት ውስጥ ብዙ ነገር ቀይሯል የሚል አስተያየቱን ሰጥቷል። የርገን ክሎፕም ስለ ሞሐመድ ሳላህ የሰጡት አስተያየት አለ። ምንድን ያሉት? ሞሐመድ ሳላህ እንግዲህ የኤርሊንግ ብራውት ሃላንድን መኖር በፕሪሚየር ሊጉ ላይ እንዲሁም የእሱን አስገራሚ ግስጋሴ እውነታውን፣ ትክክለኛ እንግዲህ እውነታውን መቀበል አለበት። አሁን ሳላ ግብ እያስቆጠረ አይገኝም። ኤርሊንግ ብራውት ሃላንድ ባለፉት አመታት ላይም ሲያደርግ እንደነበረው ዘንድሮም ገና ከወዲሁ 15ኛ ግቡ ላይ ደርሷል። በፕሪሚየር ሊጉ ብቻ አጠቃላይ ለሲቲ 20ኛ ግቡን ነው ያስቆጠረው። ነገር ግን ሳላን ስንመለከት በፕሪሚየር ሊጉ ላይ ገና ሁለተኛ ግቡ ላይ ነው የሚገኘው። በመካከላቸው 13 ግቦች ልዩነት አለ። ይህም በመካከላቸው ምን ያክል ሰፊ ርቀት እንዳለ የሚያሳይ ነው። ሳላ ግን ወደ ግብ አስቆጣሪነቱ መመለስ አለበት የሚሉ አስተያየቶች እየተሰጡ ይገኛሉ። በደንብ እሱንም መመልከት ያለብን ይመስላል። በቀጣይ ጊዜ ወስደን እንመለከተዋለን። ከዛ ውጭ ግን ከ CR7 ጋር በተያያዘ ሁለት አስተያየቶችን እንመልከት። አንደኛው የራሽፈርድ ጉዳይ ነው። ራሽፈርድ CR7 እንግዲህ ማስቆጠር ሲጀምር መቼም አያቆምም፣ በደንብ ወደ ግብ አስቆጣሪነቱ ይመለሳል ሲል ማርከስ ራሽፎርድ ስለ CR7 ያለውን አስተያየት ተናግሯል። እንግዲህ በጣም ከእሱ ጋር መጫወት፣ እያንዳንዱን ጊዜ ማሳለፍ በጣም የተለየ አጋጣሚ ነው። ድንቅ ተጫዋች ነው። ወደ ግብ አስቆጣሪነቱ ሲመለስ ግን ማንም የሚያቆመው እንደሌለ ከዚህ በፊትም ተመልክተናል ሲል ተናግሯል። ከዚሁ ከ CR7 ጋር በሰጠው አስተያየት ላይ በዛሬው ጨዋታ ኤቨርተንን በሚገጥሙበት ጨዋታ ላይ ይሰለፋል ተብሎ ግን አይጠበቅም። በተቀያሪ ወንበር ላይ ይነሳል፣ ከተቀያሪ ወንበር ላይ ይጀምራል ተብሎ ነው የሚጠበቀው። ዌይን ሩኒ ስለ ተጫዋቹ የሰጠው አስተያየት አለ። አንዳንዴ ጊዜ ከኛ በተቃራኒ እንደሚሄድ እውነታውን መቀበል አለብን። CR7 እንግዲህ አሁን በድሮ 23 24 ዓመቱ ላይ ያለ እንደነበረበት ብቃት ላይ አይገኝም ሲል ተናግሯል። የሩኒ ምርጥ ብቃት የታየው እንደሚታወሰው ሮናልዶ ወደ ሪያል ማድሪድ በ80 ሚሊየን ፓውንድ ከተዘዋወረ በኋላ እንደነበረ ማንሳት ይቻላል። ከዛ በኋላ ሩኒ የዩናይትድ ቁልፍ ተጫዋች፣ በዩናይትድም የምንጊዜም ኮከብ ግብ አስቆጣሪ ሆኖ ማጠናቀቅ ችሏል። ሮናልዶም በአንጻሩ በሪያል ማድሪድ የምንጊዜም ከፍተኛ ግብ አስቆጣሪ ነው። 450 ግቦችን በ438 ጨዋታዎች ማስቆጠር ችሏል። ድንቅ ተጫዋችነቱን አሳይቷል። በጋራም የነበራቸው ጥምረት በሜዳ ላይ ይታወሳል። ሩኒ በጣም ታታሪ ነው። የሮናልዶንም ክፍተቶች በመሙላት ለሮናልዶ ስኬት ቁልፍ ሚና ከነበራቸው ተጫዋቾች መካከል አንዱ ነው። በአሰልጣኙ ሰር አሌክስ ፈርጉሰን ስር ይህንን ሲያደርግ ለአመታት አሳልፎ ነበረ። ከዛ በኋላ እንግዲህ ሩኒ አሁን በዲሲ ዩናይትድ በአሰልጣኝነት ላይ ይገኛል። ሮናልዶ ይህንን እውነታ መቀበል አለበት። እንደ ድሮ አይደለም። እንደ ድሮ ማንኛውም ሊዮኔል ሜሲም ሮናልዶም ትልቅ ተጫዋቾች እንግዲህ እኛም ብንሆን ከጊዜ ጋር ነው የምንሄደው። ጊዜ ያልፍብናል። እንግዲህ ከጊዜ ጋር ጊዜው ከኛ በተቃራኒ ይቆማል። እድሜያችን በገፋ ቁጥር እንደ ወጣትነታችን እንደ ድሮ ላንጫወት እንችላለን ሲልም ለሮናልዶ እንግዲህ ቶሎ ብታቆም ይሻላል የሚመስል ምክሩን ለግሶታል። ከሮናልዶ ጋር በተያያዘ ወደ ኢንተር ሚያሚ ሊያምራ የሚችልበት እድል አለ። በጥር የዝውውር መስኮት የዴቪድ ቤካሙ ክለብ ሚያሚ እንግዲህ በተጫዋቹ ላይ ፍላጎት አሳይቷል። በዛው በሜጀር ሊግ ሶከር ላይ አንድ ነገር አለ። እንደሚታወቀው ከዚህ በፊት ጋሬዝ ቤልም በተመሳሳይ በኢንተር ሚያሚ የ wish list ነበረ፣ ወይም የዚህ wish list ተጫዋቾችን በቀጣይ ለማስፈረም የሚያስገቡት ስም ዝርዝር አለ። ያንን ሊሳካላቸውም ላይሳካላቸውም ይችላል። ነገር ግን ሌላ የሜጀር ሊግ ሶከር ክለብ ያንን ተጫዋች የሚያስፈርመው ከሆነ በካሳ መልክ ጥቂትም ገንዘብ ቢሆን ያገኛል። አሁንም ሮናልዶ በኢንተር ሚያሚ wish list ውስጥ እንዳለና ኢንተር ሚያሚ በቀጣይ በጥር የዝውውር መስኮት ተጫዋቹን ለማስፈረም ጥረት እንደሚያደርግ እየተነገረ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ትናንትና አንድ ያላነሳነው ጨዋታ ላይ ከደር ክላሲከር ላይ ቤሊንጋም እና የአልፎንሶ ዴቪስን ግጭት ማንሳት ይቻላል። እንግዲህ ወዲያው ነው ወደ ሆስፒታል እየተወሰደው። እንግዲህ በሆስፒታልም አሁን እያገገመ እንደሚገኝ ተሰምቷል። Concussion አጋጥሞት ነው። እንግዲህ ጭንቅላቱን ነበረ ለኳስ በሚሻሙበት ጊዜ ጁድ ቤሊንግሃም እግሩን አነሳ። አልፎንሶ ዴቪስ ደግሞ በግንባሩ ለመግጨት ሲሞክር ወዲያው ራሱን ስቶ ከሜዳ ወጥቶ ነበረ። ይህም አንደኛው ጉዳይ ነው። ከዚሁ ጋር በተያያዘ ከትናንትና ጨዋታዎች ጋር በተያያዘ ሊነሳ የሚገባው ጉዳይ ነው። ሌሎች ጉዳዮችን ደግሞ እንመልከት። ከአንቶኒ ጋር በተያያዘ አንቶኒ የማንቸስተር ዩናይትድ ተጫዋቾች እንግዲህ ስለ ኤቨርተን ጨዋታ በደንብ አስጠንቅቀውኛል። የነገሩኝ ምክሮችም የነገሩኝ አስተያየቶችም አሉ። እንግዲህ በማንቸስተር ዩናይትድ እና የኤቨርተን ጨዋታ ላይ አንቶኒ ከሚጠበቁ ተጫዋቾች መካከል አንዱ ነው። እስካሁን ሁለት ግቦችን ለዩናይትድ አስቆጥሯል። ገና የመጀመሪያዎቹ ጊዜያት ላይ ይገኛል። በዚህ ጊዜ ላይ በኤቨርተን ጨዋታ የኤቨርተን የጉዲሰን ፓርክ መርሃ ግብር ምን መልክ ሊኖረው እንደሚችል በደንብ አስረድቶኛል ሲል ተናግሯል። ከዛ ውጪ አሌክሳንድር ላካዜትን ማንሳት የግድ ይለናል። ስለ ፒተር ቦሽ የሰጠው አስተያየት በጣም መነጋገሪያ ሆኗል። በሊዮን በተቀያሪ ወንበር ላይ ነበር የጀመረው፣ የአሰልጣኙ ምርጫ ነው ሲል ተናግሯል። ነገር ግን ፒተር ቦሽ ይሰናበታሉ ወይስ ደግሞ ይቆያሉ ተብሎ ተጠይቆ ነበረ። እሱ የኔ ውሳኔ አይደለም፣ የክለብ ቦርድ ውሳኔ ነው። እኔ ተጫዋች ነኝ፣ ግብ ማስቆጠር፣ በሜዳ ላይ መጫወት ነው የኔ ሚና ሲል አሌክሳንደር ላካዜት ተናግሯል። ነገር ግን እንደ አንድ ተጫዋች የቡድኑ አምበልም እንደመሆኑ ከሚሰጡ አስተያየቶች መካከል ለምሳሌ ማንኛውም አምበል ቢጠየቅ አሰልጣኙ ይቆያሉ፣ እኛ ከአሰልጣኙ ጋር በመስራታችን ደስተኛ ነን የሚል የዚህ የ PR ስራዎች ይሰራሉ። ነገር ግን አሌክሳንደር ላካዜት በግልጽ እንግዲህ ፒተር ቦሽ ቢሰናበቱ ችግር የሌለበት በሚመስል መልኩ አሰልጣኙን በተመለከተ የሰጡ አስተያየት በጣም መነጋገሪያ ሆኗል። በቀጣይም እንግዲህ ከአሰልጣኙ ጋር በተያያዘ የሚጠበቁ ጉዳዮች አሉ። ፒተር ቦሽ የቀድሞ የአያክስ አምስተርዳም፣ የዶርትመንድ አሰልጣኝ እንደሆኑ ይታወቃል። ከእሳቸው ጋር በተያያዘ በሊዮን በጣም ጥሩ ጊዜን እያሳለፉ አይገኝም። በደንብ እየተቸገሩ እንደሆነ ማንሳት ይቻላል። በቀጣይም ከሚጠበቁ ጉዳዮች መካከል የፒተር ቦሽ ጉዳይ አንዱ ነው። ፒተር ቦሽ በክለቡ የሚለቁ ከሆነ ማን ይተካቸዋል የሚለው የሚጠበቅ ጉዳይ ነው። ነገር ግን አሌክሳንድር ላካዜትን በተመለከተ በስፋት እየተነሱ ያሉ ጉዳዮች አሉ። ከአሰልጣኙ ጋር ግጭት ውስጥ እንዳሉም ሲነገር ነበር። አሰልጣኙም ያነሱት ጉዳይ አለ። በተጫዋቹ ጉዳይ ላይ የሰጠው አስተያየትን ተጠይቀው ነበረ። ከእሱ ጋር ስለ ጨዋታውም ስለ ሌሎች ጉዳዮች እንነጋገራለን ብሏል። ኬቨን ደብሩይንን በተመለከተ ቅድም ከጨዋታው ጋር በተያያዘ ያላነሳሁት ጉዳይ አለ። ደብሩይን በሲቲ ታሪክ የምንጊዜም የሲቲ ከፍተኛ የ assist፣ በርካታ ኳሶችን assist በማድረግ ቀዳሚ ሆኗል። ከዳቪድ ሲልቫ ቁጥሩን ተረክቧል። ከዛ ውጪ 95ኛ የፕሪሚየር ሊግ assist ኡን ነው ያስመዘገበው። ከዛ ውጪ ከሌሎች ከአጠቃላይ ከፕሪሚየር ሊጉ ክለቦች ጋር በተያያዘ top አምስት ውስጥ መግባት ችሏል። 95ኛ ለግብ የሆነ ኳሱን አቀብሏል። ከቀድሞ የአርሰናል ተጫዋች ዴኒስ ቤርካምፕ ጋር በእኩል ደረጃ ላይ ተቀምጦ ነበር ባለፈው ጨዋታ ላይ። አሁን በዩናይትድ ጨዋታ ላይ ነበር ያንን ያስመዘገበው። አሁን በፕሪሚየር ሊጉ ላይ ምርጥ assist፣ አምስት ከፍተኛ assist ቁጥሮች ካሏቸው መካከል ቀዳሚው አምስት ተጫዋቾች መካከል አንዱ መሆን ችሏል። በቀጣይ ከሱ በፊት ያሉት ስቲቨን ጄራርድ እንዲሁም ደግሞ ፍራንክ ጀምስ ላምፓርድ፣ ሴስክ ፋብሪጋስ እና ሪያን ጊግስ ናቸው። ሪያን ጊግስ 160 ለግብ የሆኑ ኳሶችን አቀብሏል። በአጠቃላይ በመካከላቸው እንግዲህ ወደ ከ60 በላይ የግብ ለግብ የሆኑ ኳሶችን በማቀበል ልዩነት አለ። ያንን በቀጣይ አመታት ላይ ያጠባለው የሚለው የሚጠበቅ ጉዳይ ነው። በአንድ አመት እንግዲህ ከፍተኛ ለግብ የሆኑ ኳሶችን በማቀበልም ዘንድሮ ያንን ሪከርድ ሊያሻሽል ይችላል። የእሱና የቲየሪ ኦንሪ ሪከርድ የሚታወስ ነው። በጋራ ሪከርዱን እንዲያዙት ይታወቃል። እንግዲህ ይህን ጉዳይ በቀጣይ የሚጠበቅ ነው የሚሆነው። ነገር ግን አሁንም ተጫዋቹ በጥሩ ብቃት ላይ እንደሚገኝና አሁንም ለግብ እድሎችን በመፍጠር ግቦችንም በማስቆጠር ጥሩ ጊዜ ላይ እንደሚገኝ ማንሳት ይቻላል። በቀጣይም ተጫዋቹን ጉዳይ የሚጠበቅ ነው። ከበርመዝ ጋር በተያያዘ ቢሊ ፎሊ አዲሱ የበርመዝ አሰልጣኝ ለመሆን የመጨረሻ ስራ፣ ይቅርታ፣ የበርመዝ ባለቤት ለመሆን የመጨረሻ ስራዎች ላይ ይገኛሉ። 150 ሚሊዮን ፓውንድ ለበርመዝን ለመግዛት እንግዲህ አቅርበው የመጨረሻ የወረቀት ስራዎች እየተጠበቁ ይገኛሉ። ይህ ማለት ደግሞ በፕሪሚየር ሊጉ ላይ ግማሾቹ ባለሀብት አሜሪካውያን ናቸው። ቸልሲ፣ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል የመሳሰሉት ክለቦች በአሜሪካውያን ባለሀብቶች ስር ይገኛሉ። እንግዲህ ትልልቆቹ ክለቦችን ጨምሮ በአጠቃላይ ግን ወደ 10 ቁጥራቸው ይደርሳል። በርመዝ በአዲሱ የባለቤት አሜሪካዊ ባለቤት ስር ሲገባ፣ ይህ ማለት ደግሞ በጣም በከፍተኛ ቁጥር አሜሪካውያን ባለሀብቶች በፕሪሚየር ሊጉ ላይ እየተሳቡ እንደሚገኝ የሚያሳይ አስተያየቶችን የሚያሳይ ቁጥሮችንም በስፋት እየተመለከትን እንገኛለን። ከሰሞኑ ደግሞ አንዳንድ ጉዳዮች በርክተዋል። ኦክስፎርድና ዊኪምባ በሊግ ዋን ያደረጉት ጨዋታ ላይ ጨዋታው ለ40 ደቂቃዎች ያክል ተዘግይቶ ነበረ። ይህ ደግሞ በደጋፊዎች መካከል አንድ ደጋፊ ራሳቸውን ስተው ነበረ። የ medical emergency አስፈልጓቸው ነበረ በባርሴሎና ጨዋታ ላይ። ይህንን ከዚህ በፊት በዚህ የውድድር ዘመን ላይ ተመልክተናል። ባለፉት ዓመታት ላይ በተደጋጋሚ ይህን ነገር እየተመለከትን እንገኛለን። ፒየር ኤምሪክ ኦባሜያንግ ስለ ሪቻርልሰን በቱኒዚያ ደጋፊዎች የዘረኝነት ጥቃት መድረሱን ተመልክተናል። በዚህ ጉዳይ ላይ የሰጠው አስተያየት አለ። እንደዚህ አይነት ነገርን ልንቋቋም ልናስወግደው ይገባል። 2022 ላይም ሆነን ይህን ነገር መመልከት በጣም ከባድ ነው። ነገር ግን እኛ ሁላችንም ከሪቻርልሰን ጎን መቆም አለብን ሲልም ቲየሪ ኦንሪ የሰጠውን አስተያየት ተመልክተናል። የዩቬንቱስ አሰልጣኝ ማክስ አሌግሪ ስለ ጎንዛሎ ሂጉዌን የሰጡት አስተያየት አለ። ጎንዛሎ ሂጉዌን እግር ኳስን እንግዲህ እንደሚሰናበት ይፋ አድርጓል። ከበርካታ ዓመታት በኋላ 17 ዓመት ከ6 ወራት ያክል በእግር ኳስ ቆይቷል። እንግዲህ በእግር ኳስ በርካታ ግቦችን ከ380 በላይ ግቦችን ማስቆጠር ችሏል። በጣም ጥሩ ተጫዋችነቱን አሳይቷል። ነገር ግን ማክስ አሌግሪ እንደሚሉት ከሆነ ተጫዋቹ ከዚህ በላይም ቢሆን በጣም ድንቅ ተጫዋች መሆን ይችል ነበረ። ባለው technical ብቃት በደንብ የምንጊዜ ምርጥ መባል ከሚችሉ ተጫዋቾች መካከል አንዱ ነው። ካሰለጠንኳቸውም ተጫዋቾች መካከል ከምርጦቹ መካከል አንዱ ነው። ነገር ግን ከዚህ በላይም ስኬታማ መሆን ይችል ነበር ሲሉ ማክስ አሌግሪ ስለ ተጫዋቹ ያላቸውን አድናቆት ገልጿል። ነገር ግን ትችትም የሚመስል አስተያየት ነው የሰጡት። ኔስታ የምንጊዜም ተከላካዮች መካከል የሚጠቀስ ነው። ይህ የቀድሞ የሚላን ተከላካይ እንግዲህ በቀድሞ በላዚዮ በሚላንም ተመልክተነዋል። አሌሳንድሮ ኔስታ ስለ ሃላንድ የሰጠው አስተያየት አለ። እኔ ከሮናልዶ፣ ከክርስቲያኖ ሮናልዶ፣ ከሊዮኔል አንድሬስ ሜሲ እንዲሁም ደግሞ ከትልቁ ሮናልዶ ጋርም ጭምር በተቃራኒ ተጫውቻለሁ። ነገር ግን ሃላንድን እኔ እየተጫወትኩ ቢሆን በደንብ መቆጣጠር እችል ነበር ብሏል። ሃላንድ ከወዲሁ 20 ግቦችን ማስቆጠሩን ብዙ መነጋገሪያ ርዕስ መሆኑን እየተመለከተ እንገኛለን። ሜሲ፣ ክርስቲያኖ እንዲሁም ደግሞ ብራዚሊያዊው ሮናልዶን ጭምር ከነሱ ጋር ተጫውቻለሁ። ነገር ግን ብራዚሊያዊው ሮናልዶ በጣም የተለየው ተጫዋች ነው። ከሱ ጋር በደንብ ነገሮችን እድሎችን መፍጠር አያስፈልግም። ወደሱ በደንብ ቀርቦ ነው መጫወት የሚፈለገው። ያንን በማድረግ ብቻ ማቆም ይቻላል። እንግዲህ እንደ ሮናልዶ ሁሉ ለሃላንድም ቦታ መስጠት፣ ክፍተት መፍጠር በጣም የሚያስቀጣ አጋጣሚን ይፈጥራል። ስለዚህ በደንብ ለሱ ቦታዎችን መስጠት፣ ክፍተቶችን መፍጠር አያስፈልግም። በዛ መልኩ መቆጣጠር ይቻላል ሲልም ተናግሯል። የዩቬንቱስ ሁለተኛ ግብ ጠባቂ ነው ፔሪን እግር ኳስን ለማቆም በጣም ተቃርቦ እንደነበር ተናግሯል። አምስት የቀዶ ጥገና ሕክምናዎችን ትከሻው ላይ አድርጓል። ባለፉት ዓመታት ላይ ለግብ ጠባቂ ደግሞ በየጨዋታው በየአጋጣሚው መውደቅ መነሳት አለ። ስለዚህ የትከሻው ላይ ያጋጠመው ጉዳት በደንብ ሊያገግምለት አልቻለም ነበር። በዚህም ከእግር ኳስ ሊሰናበት በጣም ተቃርቦ እንደነበረ ተናግሯል። ነገር ግን በመጨረሻም በቤተሰቦቹ በድጋፍም አሁን በእግር ኳስ ላይ እንደቀጠለ ተናግሯል። 29 ዓመቱ ላይ ይገኛል። የሼዝኔ ሁለተኛ ግብ ጠባቂ ሆነው በዩቬንቱስ እየተመለከትነው እንገኛለን። በቀጣይም ከሚጠበቁ ትልቅ አጋጣሚዎች መካከል ሼዝኒ የሚነሳበት አንድ ክፍተት አለ። በዚሁ በቡድኑ ውስጥ ከእሱ የተሻለ ግብ ጠባቂ ዩቬንቱስ ያስፈልገዋል በሚል እያነሳሉ። በቀጣይም በዚህ ጉዳይ ላይ የሚጠበቁ ጉዳዮችን እያነሳን እንቀጥላለን። የመጨረሻ ጉዳይ ላንሳና አርቱር ሜሎ እድለኛ አይመስልም። ባለፉት ጊዜያት ላይ እንግዲህ በዩቬንቱስ የነበረው ቆይታ ያልተሳካ ነበረ። ከባርሴሎና ከለቀቀ በኋላ fitness ኡን ለማግኘት ደግሞ ጥረት ሲያደርግ ነበረ። የወዳጅነት ጨዋታዎችን ሲያደርግ እንዲሁም በታችኛው የሊቨርፑል ቡድን ከ23 ዓመት በታች ቡድን ውስጥም ሲሳተፍ ነበረ። አሁንም አርቱር ሜሎ ጉዳት አጋጥሞታል። ምናልባትም 4 ወራትን ከሜዳ ሊያርቅ ይችላል። ይህ ጉዳት surgery ያስፈልገዋል። በዚሁ ሳምንት ምናልባትም ዛሬ የ surgery ሕክምናውን ሊያደርግ ይችላል ተብሏል። ይህም ለተጫዋቹ ምን ያክል መጥፎ እድል እንዳለው የሚያሳይ ነው እየተባለ ይገኛል። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ነገርናችሁ። በስፖርታዊ መረጃዎቻችን ሀበሻ ስፖርትን subscribe እያደረጋችሁ በየዕለቱ የምንለቃቸውን ቪዲዮዎች እንድትከታተሉ እንጋብዛለን። ለዛሬ ያዝንላችሁ ይህንን ይመስል ነበረ። በሌሎች መረጃዎች እስከምንገናኝ ጤና ይስጥልን።